ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እኔ ደህና ነኝ። በጣም ደህና ነኝ። ሰላም ነኝ። ተረጋግቻለሁ። ከሐሜት ነፃ ወጥቻለሁ። ሆኖም ቫይረሶች አሉ። እስከነጭራሹ ቫይረሶችን ለማጥፋት ባይቻልም መሰረታቸውን ለማናጋት ተችሏል። በእኔ በኩል ስለ እናንተ የማውቀው ነገር የለም። ወዳጆች እንዴት አላችሁ? ግልጽ ውይይት አይደለም አሁን ዛሬ ይዤላችሁ የቀረብኩት የህይወት ታሪክ ተመኝቼ ተመኝቼ ምኞት ላይ ተንጠልጥዬ ዘመንን ያሳለፍኩበትን፣ ፍላጎትን ማሟላት ያልቻልኩበትን ሊነግራችሁ ዛሬ ቀርቤያለሁ። ለምን እንደዛ እንደሚሆን እንደው ከውስጤ እየፈለፈልኩ ማውጣት እንዳስፈለገኝ አላቅም። አንዳንድ ሰዎች የሚናገሩትን እና የሚሰጡትን comment እያየሁ ነኝ፣ እየሰማሁም ነኝ። የምናገረው ምን እንደሆነ አይታወቅም። እድሜውንም ለማወቅ አልተቻለም ብሎ ምርምር የገቡ አሉ። እኔ በአካል በህይወት እያለሁ እየተናገርኩ ስለ እኔ ማወቅ የፈለገው ስለ ራሱ ካለማወቅ የተነሳ እንደሆነ ይገባኛል። ያልገባው ራሱን ማየት ካለመቻሉ የተነሳ እንደዛ አይነት ጭንቅ ውስጥ እንደገባ ይገባኛል። አለዚያም ደግሞ እኔ የማቀርባቸው ሀሳቦች እሱ አቅዶና ሲመኝ ከነበረው ልዩ ስለሆነ ሊል ይችላል። ሀሳቡን እንደፈለገ መግለጽ ይችላል። ዛሬ እኔ አሁን ይዤላችሁ የቀረብኩት ሀሳብን አይደለም፣ ተግባርን ነው። ሀሳብን አይደለም፣ ተግባርን ነው። እኔ በእርግጥ በህይወቴ በጣም ከሀብት በላይ ስመኝ የነበርኩት ትምህርት ነበረ። ለመማር እድል አላገኘውም። የተመቻቸ ሁኔታዎች አይደለም፣ ያልተመቻቹም እድል አላገኘውም። በዝቅተኛ ሁኔታ ላይ በነበርኩ ሰዓት ጀምሮ ነው ይሄ በራሴ ጥረት የሚንቀሳቀስ ነበርኩና ወደ 1970ዎቹ አካባቢ እጅግ በጣም remoted በሆነ፣ መማር አይደለም ለመማር አይደለም የተማረም በሌለበት ቦታ ላይ በልምድ ከሚኖሩ ሰዎች መሀል ላይ ተቀላቅዬ ስኖር የሚሰራበት መስሪያ ቤት 12ኛ ክፍል ትምህርቱን ያልጨረሰ፣ 12ኛ ክፍል ያልደረሰ በተሰጠው ኃላፊነት ላይ ተቀምጦ መስራት አይችልም፣ ይነሳል የሚል 1970ዎቹ ውስጥ ተከሰተና 83 ላይ የነበረው አይደለም የምላችሁ፣ 1970ዎቹ መሀል ነው። 12ኛ ክፍል ያልፈጸመ እኔ ባለሁበት መስሪያ ቤት እኔ ተመድቤ የሚሰራበት ቦታው 12ኛ ክፍል የፈጸመ የሚመደብበት ቦታ ላይ ነበረና ያንን መረጃ ለማቅረብ ካለመቻል የተነሳ መማር አለብኝ ብዬ ወሰንኩ።
እንዴት ነው የሚማረው የሚለውን ነገር ከራሴ ጋር ተማከርኩ። ከማንም ጋር ሳይሆን የርቀት ትምህርት በኢትዮጵያ ይሰጥ እንደነበረ ስለሚሰማ 500 ኪሎ ሜትር ተጉዤ የርቀት ትምህርት የሚሰጥበት ቢሮ አዲስ አበባ ውስጥ አነፍንፌ ደርሼ ከርቀት ትምህርት ቢሮ ተገቢውን ክፍያ ከፍዬ ዶክመንቱን ተሸክሜ 500 ኪሎ ሜትር ሄድኩ። ፕሮግራም አለ። በርቀት ትምህርት ቤቱ ያስቀመጠው ፕሮግራም አለ። የምታጠናበት ዶክመንቶች፣ ሰነዶች አሉ፣ መጽሐፍቶች አሉ። Duplicate ተደርጎ የተሰጠው ከዚህ እስከዚህ ብሎ የተወሰነ አለ። ያንን ተሸክሜ ገብቼ የግማሽ ዓመት ትምህርት፣ የ3 ዓመት፣ የ3 ወር፣ የ6 ወርና የ12 የትምህርት የዓመቱ መጨረሻ በሚለው ሁኔታ ከአንድ ክፍል ከአንድ ደረጃ ወደ ሌላ ደረጃ የሚያሸጋግረውን ትምህርት የሚሰጥበትን ሁሉ ወስጄ በአግባቡ በስራ መደራረብም ሆነ በምንም ቋንቋው ባይገባኝም፣ ቋንቋው በጣም ከባድ ነው። አስረጂ ቆሞ የሚያስረዳ በሌለበት ራስን በራሴ እያስረዳው ይሄ ቢሆን ይሄ ሊሆን ይችላል እንዲህ ነው የሚለውን ግምት በመውሰድ ሌላ መጽሐፍት refer አድርገህ የምታነብበት የለም። የመጀመሪያ የትምህርቱ ፕሮግራም ፈተና በሚሰጥበት ጊዜ ፈተናውን ለመቀበል አዲስ አበባ አሁንም ሄድኩ። ተፈተንኩ። የፈተናው result፣ የተፈተንክበት result ወዲያውኑ አይነገርም። ትቀጥላለህ። ያን ነጥብ እዛ አስቀምጠህ የዓመቱ መጨረሻ እስከሚደርስ ድረስ እንደዛ እያደረግኩ የተከታተልኩ ዓመቱ ሙሉ ከአንድ ክፍል ወደ አንድ ክፍል መግባት ወይም መሻገር የሚያስችለውን እውቀት አገኘሁ ብዬ አጥንቼ ተፈትኜ የፈተናውን ውጤት ወረቀቱ ተታርሞ ይላካል። ጥሩ ውጤት ያለውም አለ፣ ጥሩ ውጤት የሌለውም አለ። አጠቃላይ ድምር ውጤቱን ለማየት በዓመቱ መጨረሻ ላይ አሁንም እርቀት ትምህርት ቢሮ ሄጄ፣ አሁን እኔ የምነግረው በርቀት ትምህርት ቢሮ ስሜ ሊኖር ይችላል። የተፈተንኩበትና ያስተማሩኝ አላለፍኩም። ተፈትኜ የመጨረሻ ውጤቱ ከዚህ ክፍል ወደዚህ ክፍል መሸጋገር ችለሃል፣ ተሻግረሃል፣ የሚቀጥለውን ትምህርት ለመከታተል ተገቢውን ክፍያ ፈጽመህ መጥተህ ተከታተል የሚል ደብዳቤ ሳይኖረኝ ሲዘገይብኝ እስከ ቢሮው ድረስ ተመልሼ ሄጄ ብጠይቃቸው የርቀት ትምህርት ካለ መረጃ በቂ እውቀት ግንዛቤ ሳይኖረው ለተማሪዎች ማስረጃ አይሰጥም። ስለዚህ ያንተ ፈተና ውጤት ዝቅተኛ ስለሆነ ልንሰጥህ አንችልም የሚል መልስ ተሰጥቶኝ ተመለስኩ። የከፈልኩት ገንዘብ ኪሳራ ሆኖ 500 ኪሎ ሜትር ሶስት ጊዜ የተጓዝኩበት ትራንስፖርት ኪሳራ ሆኖ ተመለስኩ። ከዛ ተመልሼ ከተወሰነ ጊዜ በኋላ ደግሞ አካባቢው ላይ ባለው ትምህርት ቤት የ2 ሰዓት፣ በየቀኑ የ2 ሰዓት ማታ ትምህርት መከታተል ጀመርኩ። ልዩነቱ ከርቀት ትምህርትና የማታ ትምህርት ያለውን ለየው። አስተማሪ ክፍል ገብቶ ያልተረዳኸውንና የማይገባህን lecture ሲያደርግ ሲያስረዳ ተረድተህ የምትማረውና ራስህን በራስህ ተረድተህ የምትማረው መካከል ላይ ያለውን ልዩነት ለየው። በአግባቡ ተገቢውን ዛሬ 350፣ 250፣ 280፣ ነጥብ አምጥቶ ጥሩ ውጤት አምጥቶ አልፎ የሚባሉ ተማሪዎችን ዝርዝር በማይበት ጊዜ እንደማየው ማለፊያው 60 50 60 በነበረ ሰዓት ከአንድ ክፍል ወደ ሌላ ክፍል መሸጋገሪያው 60 አንድ ትምህርት ማለት አምስቱ ትምህርት 300 በነበረ ሰዓት በጥሩ ሁኔታ እየተከታተልኩ እስከ 12ኛ ድረስ ፈጸምኩ። 12ኛ ከገባሁ በኋላ፣ 12ኛ ከጨረስኩ በኋላ፣ 12ኛንም ሲጨርስ እንደ ዛሬው ቁጥር አይደለም የሚሰጠው፣ ABC ነው የሚሰጠው መልስ የፈተና ውጤት። B ን ደርድሬ ሁለት B፣ አንድ C እና D አምጥቼ በአንደኛው ትምህርት flat ሆንኩ። አሁንም ምንም የለም፣ መልስም አልመጣም፣ ዜሮም አልመጣም። ይህ ነገር ለምንድን ነው በጣም የሚገባኝ ትምህርትና እኔ የማውቀው ማስረዳው ትምህርት ለእኔ እንዴት ከሌላው ትምህርት እኔ ከማልወዳቸው የማልወደውን ትምህርት እንደው በጣም የሚጠላው የሚከብደኝ ትምህርት ውጤት ስመጣ እንደጠፋ የሚል ያን አይቼ እስከነጭራሹ ማትሪክ የሚባለው ሳልፈት ሁለተኛ ሳልደግም እስከ ዛሬ ድረስ አለሁ። እንደዛም ሆኜ አሁንም የትምህርት ፍላጎትን ውስጤ ያለው የሚፈልገው ለማግኘት በጣም እጥር ነበረ። እንግዲህ መጨረሻ ውጤት ሶስተኛው D ሆኖም የዜሮ አራተኛው አምስተኛው flat ሆኖም ያለኝ ውጤት ከ200 በላይ ነው። 280 ምናምን አካባቢ ነው። ነገር ግን በሀገሪቱ ውስጥ የሀገሪቱ ትምህርት ስርዓተ ትምህርት መሰረት ወይም ከፍተኛ ተቋም ገብቼ ለመማር የሚያስችለኝ ነጥብ ስለሌለኝ ሞራሌ ተነክቶ ዝም ብዬ እየኖርኩ አሁን ወደ ደረስኩበት ደረጃ ላይ ከመጣሁ በኋላ ሁልጊዜ መንገድ ላይ ቁጭ ብዬ መጽሐፍ አነብ ነበር። በአንድ ቦታ ላይ ምንም ስራ የለም። ስራ ስለሌለ ያገኘሁትን መጽሐፍ እኔ ባለሁበት አገር ላይ መንገድ ላይ ነው መጽሐፍ የሞላው። ደግሞ እውቀት የሚገኘው መንገድ ላይ ነው። በየትምህርት ቤቱ ወይም በየላይብሬሪው ሳይሆን መንገድ ላይ ነው መጽሐፍ ተደርድሮ የሚሸጠው። እና መጽሐፍ ሻጮች ጋር ቁጭ ብዬ ለምኜ እያነበብኩ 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 ሁልጊዜ ተቀምጬ ሳነብ አንድ ሰው ያየኛል። ሁልጊዜ ጠዋት ተቀምጬ እስከ 7 ሰዓት፣ 7 ሰዓት ከተቀመጥኩ እስከ 12 ሰዓት ድረስ ሁልጊዜ ከመጽሐፍ ሻጩ ጋር እንደ መደብሩ ባለቤት ሆኜ ሲኖር ሁልጊዜ በዛ የሚተላለፍ ሰው የውጭ ዜጋ ይመለከትና ጠርቶኝ ይሄ መደብር ያንተ ነው ወይ አለኝ። አይ የኔ አይደለም። ምን ታደርጋለህ? ይሄ ብዙ መጽሐፍ አለ እዚህ ውስጥ። ሁሉንም መጽሐፍ አንብቤ መረዳት ባልችል አንዷን መጽሐፍ ባነብ ከውስጧ ያለችው ውስጥ ፍሬ ማግኘት እችላለሁ። ዝም ብዬ ተቀምጬ በየመንገዱ ከሚዞር ብዬ ነው አልኩት። መማር ትፈልጋለህ ወይ አለኝ። አዎን አልኩ። አንተ አሁን በዚህ እድሜ መማር ትፈልጋለህ? አዎን መማር እፈልጋለሁ፣ ማወቅ እፈልጋለሁ አልኩት። አንድ አመት 2 አመት ትምህርት ማስረጃ አለህ? አለኝ አልኩ። ማቅረብ ትችላለህ? አዎን አልኩ። የ2 ዓመት ትምህርት በ12 ወር ውስጥ አጥንቶ የሚያጠናቅቁ ተማሪዎች ጋር አብረህ ተሰልፈህ ማጥናት ትፈልጋለህ እንዴ አለኝ። አዎን። አስገባኝ። በሳምንት 1000 ሽልንግ እየከፈለ ምግቡ በሳምንት 1000 ሽልንግ ነው። ጠዋት 11 ጠዋት 1 ሰዓት ላይ ትምህርት ቤቱ ግቢ ውስጥ ገብተህ መቀመጫ ላይ ተቀምጠህ እስከ 11 ሰዓት ድረስ ከትምህርት ቤት ግቢ ውስጥ አትወጣም። የምትኖርበት ቤት አትሄድም። 12 ሰዓት ነው ሁኔታው። 1 ሰዓት 30 ደቂቃ ሌላ ስራ ሻይ ቡና የምትጠጣበት አንድ ሰዓት አለች። ከዛ ውጭ ያለው 10ሩ ሰዓት አስተማሪውም ካንተ አይለይም፣ አንተም ከጠረጴዛ አትነሳም። እንደዛ እያጠናው የ2 ዓመት ፕሮግራም የትምህርት credit hour የሚባል ነው። እኔ እንግዲህ እዚህ መጥቼ ነው credit hour ኡን ያወቅኩት። የምትጨርስበት ሰዓቱን calculate አድርጎ ያስቀመጡት በዛ ላይ ነው። አጠናው። ይህን ሳጠና ማታም ቀንም ነው ያጠናሁት። ቀን ትምህርት ቤት፣ ማታ በተኛሁበት መቀመጫ ላይ ቁጭ ብዬ ባለሁበት በምተኛበት ቦታ ላይ መቀመጫ ላይ ቁጭ ብዬ ወገቤ እስከሚጎብጥ ድረስ አንብቤ ጽፌ አስረድቼ ቤት ስራም ያለውን ተሰርቶ የሚሰጠውን ሰርቼ የመጨረሻ መመረቂያ ጽሁፍ ማዘጋጀት በሚለው ላይ በ group አይደለም በግል ነው። አሁን እዛ ላይ እጅግ በጣም ከባድ 12 20 ርዕስ ተሰጥቶ ከ20 ርዕሱ ውስጥ አንዱን ርዕስ መርጠህ መመረቂያ ጽሁፍ የምታዘጋጀውን አድርግ ተብዬ ከተማርኩት ውጭ ነው የመጣው ርዕስ። የተማርኩት ልክ በተማርከው መሰረት በዛ ርዕስ ላይ እንድትሰራ ነው። የተማርከውን ከአእምሮ ውስጥ አፍልቄ ማስቀመጥ ሳይሆን በተማርከው ስልት አንድ በተማርከው ትምህርት ስልት ስርዓቱ፣ ሁኔታውን፣ አቅጣጫውን ያጠናውንና የሰራውን የነበረው ተግባር በዚህ ላይ ቢሰለፍ በእንዴት አይነት መልክ መጻፍ ይቻላል፣ ማስረዳት ይቻላል በሚለው ግምት አስረዳ ነው የተባልኩት። 20 ገጽ ያጠናሁት ሁሉን አይነት ብዙ አይነት መልክ ነው ያጠናሁትና ከብዙ አይነት መልኮች የሚመሳሰለውን ከነሱ ውስጥ መርጬ የተማርኩት ያጠናሁት ቴዎሎጂ ነው። ምክንያቱም ብዙ ሃይማኖት 3000 ምናምን ሃይማኖት በዓለም ላይ አለ። ከዛ ውስጥ አንዱን ሃይማኖት ስርዓት መርጬ መውሰድ አቅተኝም አልኩና ግሪክ ኦርቶዶክስ ላይ ከኢትዮጵያ ኦርቶዶክስ ጋር አመዛዝኜ ጻፍኩ። ከኢትዮጵያ ኦርቶዶክስ የኢትዮጵያ ኦርቶዶክስን ስርዓት በመጠኑ ስለሚያውቅ የግሪክ ኦርቶዶክስን መርጬ ከግሪክ ኦርቶዶክስ እና ከኢትዮጵያ ኦርቶዶክስ ጋር ያለው ልዩነት፣ ተመሳሳይነት በግሪክ ኦርቶዶክስ ላይ ሰራው። 20 ገጽ ነው የጻፍኩት። Document ኡ ከኔ ጋር አሁንም አለ። ትምህርት ቤቱም በጥሩ ሁኔታ የቀረበ ስለሆነ ለሕዝብ ከኔ ላይ ወስዶ አለ ወስዷል። እና በዛ ትምህርት A ያመጣው አንድ ትምህርት ድሮም እኔ ማትሪክ በሚፈተንበት ጊዜ flat የመጣው ትምህርት አይነት አንድ ትምህርት ፍጹም ሰው ቢያስረዳኝ የማይገባኝ ትምህርት አለ። አሁንም ስለሱ መጽሐፉ ሳነብ እርሱ በዛ ስመጣ ጭንቅላቴን ያሳመኛል። ወደዛ በማስብበት ጊዜ ሁሉ የማውቀው ይጠፋብኛል። እቺ ምን አይነት እቺን ትምህርት እኔ እኮ አሁን እኔ የምጠላትን ወይ እንደዚህ እኔ የከበደችኝን ትምህርት አጥብቄ ብከታተል ውስጧን በትክክል መረዳት ይችል ይሆናል። ስለ እሷ ማጥናት አለብኝ። እኔ አጥንቼ በእሷ እንጀራ ወይም አንድ ነገር አግኝቼ እኖራለሁ ማለት ሳይሆን እምቢ ያለችበት መረዳት ያቃተኝ በምን ምክንያት እንደሆነ ማወቅ አለብኝ ብዬ ወስኜ እስከ ዛሬ ድረስ በዛ ትምህርት ባጠናሁት የፈለጉትን ፍላጎት በዕለቱ መመረቂያ ጽሑፌን ካዘጋጀ በኋላ ከሌሎች ተማሪዎች ጋር መመረቅ እንድችል አደረገኝ። ስመረቅ እኔ መመረቅ የፈለግኩት እኔ ማግኘት የፈለጉት እውቀቱን ፍላጎቴ እውቀቱን ብቻ አይደለም፣ ሌላም አስረጂ የሆነ ነገር ማየት አለብኝ። በህይወቴ ላይ ለውጥ ማሳየት አለብኝ። እንዴት ሳልመረቅ ልሙት?
ይሄን ያክል ትምህርት እየፈለግኩ ትምህርት ፍላጎት እያለኝ ለምን እንዴት ሳልመረቅ ልሙት ብዬ እጅግ በጣም ምኞት ነበረኝ። በትምህርት ቤቱ መመረቂያ ጽሁፍ መመረቂያ መጽሐፍ ላይ ስሜን ካየሁ በኋላ ማስረጃዬ አይደለም ይሄ ያልኩት። ከመመረቂያው ቀን በፊት መጽሐፍቱ ታትሞ ስወጣ በመጽሐፍቱ ላይ ስሜን ሳገኝ ይሄ ማስረጃ ሊሆነኝ አይችልም። አሁን እኔ የምፈልገው ገዋን መልበስ ነው አልኩ። ገዋን ለብሼ ሰው ፊት መታየት አለብኝ ነው አልኩት። ውሳኔ፣ የራሴ ፍላጎት። እንግዲህ ገዋን ለብሼ መታየት አለብኝ የሚለው ውሳኔ ላይ እያለሁ በመመረቂያው ቀን ላይ ገዋን ተሰብስቦ ተከራይቶ ያምጣ ከየትም ያምጣ ትምህርት ቤቱ ገዋን ሰብስቦ ሰጠን፣ ለበስን። ፎቶግራፍ በትምህርት ቤቱ ግቢ ውስጥ ተነሳን። እኔም ተነሳሁ። ከዛ በኋላ ከትምህርት ቤቱ እንደተመረቅኩ ውጪ ከግቢው እንደወጣሁ ወደ ኋላ ግቢውን እያየሁ ነው እግዚአብሔርን ያመሰገንኩት። ፍላጎቴን ከፍተኛ ደረጃም ልድረስ አልድረስ ይሄ ጨርቅ ገዋን የሚለውን ጥቁር ነገር ለብሻለሁ ብዬ አእምሮዬ ተረጋጋ። ግን አሁን መልእክቱን ለማስተላለፍ የፈለግኩት የገዋኑ መልበሱ ጥቅም አለው የለውም የሚለውን እንድታውቁ ፈልጌ ነው። ገዋኑን አውቄ ነው የለበስኩት፣ ሳላውቀው ነው የለበስኩት? የገዋኑ ይህ ሰው ያውቃል ብሎ ነው የገዋን የሚለብሰው ወይም የመጀመሪያ special ዲፕሎማም ከሆነ ዲግሪም ከሆነ ማስትሬትም ከሆነ ገዋኑን የሚለብሰው የእውቀቱ መለኪያ ደረጃው ነው። በዚህ ትምህርት እንዲህ አይነት እውቀት አግኝቶ ለብሷል ነው ማስረጃው ነው። እኔ ግን የሚጎለኝ አለ። እኔ ግን የሚጎለኝ አለ። ገዋኑንም ለብሼ የሚጎለኝ አለ። ምንድን ነው የሚጎለኝ? ከተማርኩት ውስጥ ያልተረዳሁት ያላወቅኩት አለ። ሰው ሁሉም ፍጹም አይደለም። እኔ ሁሉንም አውቃለሁ ማለት አልችልም። ማንም ሰው ገዋን የለበሰ ሁሉ ደግሞ አዋቂ ነው ሊባል አይችልም፣ አይችልም። አዋቂ ላይሆን ይችላል። ገዋኑን ያለበሰው የሚበልጥ አስተሳሰብ ያለው ሊኖር ይችላል። እኔ አሁን ማወቅ ያቃተኝን ገዋን ሳይለብስ ተንትኖ የሚዘረዝርና የሚያስቀምጥ ሊኖር ይችላል። ያለ እውቀት ገዋኑን ለብሶ መመረቂያ ቦታው ላይ ተገኝቶ ተግባር ላይ የማይውል ስራ ሁኔታ ላይ የተሰለፈም ሊኖር ይችላል። አሁን እንደ ነው። አሁን እንደ ነው። ግን የሰው ልጅ መለኪያው ይህ አለመሆኑን ተረዳው። የሰው ልጅ መለኪያው አእምሮው፣ አስተሳሰቡ፣ ልበ ንጽህናው፣ በሁሉም መንገድ ሳይሆን በአንድ አቅጣጫ ላይ ራሱን መካን የቻለ የተካነ በሁሉም ጥበብ ሊሰጠው አይችልም። ማንም ጥበበኛ መሆን አይችልም። በማንኛውም መንገድ በየትኛውም አቅጣጫ ላይ። ስለዚህ በተፈጥሮ ያለህን ጭንቅላት ለመጠቀም ካለህ ሁኔታ አንጻር ተነስተህ ሌላው እንደሚሆነው ለመሆን ብሎ ማሰብ በተፈጥሮ ካለህ ጭንቅላት አስተሳሰብና አካሄድ ውጪ ሌላው እንደሚሆነው ለመሆን ይፈልጋል ብሎ ማሰብ ለውድቀት ይጋብዛል። ሁሉም ደግሞ በሙያው ተመጣጣኝ እውቀት ቢኖረውም ዘለቄታ ያለው መሰረት የሚያስይዝ ሁሉን ጠቅልሎ የያዘ እውቀት ያለ የለም። በትምህርት ዘርፉም በአንዱ ታዋቂ የሆነው በሌላው ዜሮ ነው፣ ምንም የለውም። በአስተዳደርም ዘርፍ የተሰለፈው እንደዚሁ ነው። በሁሉም ሁሉንም አውቃለሁ ብሎ የሚያውቅ ሰው አለ ብሎ መገመት አለማወቅ ነው። ሁሉን ያውቃል ብሎ ደግሞ መደገፍም ራሱን ከዜሮ በታች የሚያደርግ ነው። ወደ ዜሮም አልመጣም፣ ከዜሮ በታች ሆኖ ይደግፋል ማለት ነው። ከዜሮ በታች ሆኖ ወደ ዜሮም አልመጣም፣ ከዜሮ በታች በጣም ብዙ ርቀት ላይ ሆኖ ይደግፋል ማለት ነው። ከዜሮ በላይ አንድ እንኳን ግማሽ ያክል ሳይቀርብ ነው የሚደግፈው ማለት ነው። ሁሉን ያውቃል ማለት ሁሉን የሚያውቅ ሰው በምድር ላይ የለም። የሚያውቅበት ራሱ የተሰጠው ክህሎት ያለው አንድ ነገር ሊሆን ይችላል። ማስተባበር ሊሆን ይችላል። መምራት ሊሆን ይችላል። መናገር ሊሆን ይችላል። ማሳመን ሊሆን ይችላል። ማስታረቅ ሊሆን ይችላል። ሁሉን የሚያውቅ ሰው በምድር ላይ የለም። በሁሉም ሙያ የተካነ ሰው የለም። የሚለብሰው ገዋን ግን ያውቃል ተብሎ ነው። ያውቃል ተብሎ ነው። አያውቅም። ያለማወቁን ሰው የለበሰውም አያውቅም። ከብዙ ሰዎች ከብዙ ፈላስፋዎች መካከል ላይ ፈላስፋውም የሚፈላሰፈው በገባው አቅጣጫ ላይ ሄዶ ባገኛት ላይ ነው ፈላስፋ የሚሆነው እንጂ በሁሉም ዘርፍ ፈላስፋ ሊሆን አይችልም። በሁሉም ሰው ዘርፍ ጥበበኛ መሆን አይችልም። በሁሉም ዘርፍ አዋቂ ሊሆን አይችልም። ጉድለት ይኖረዋል። የሚጎለውን ማወቅ ደግሞ ራሱ አዋቂ ያሰኘዋል። የሚጎለኝን እኔ ስለማወቅ የለበስኩትን ገዋን መቀየር አለብኝ ብዬ ነው የለበስኩትን ገዋን መተው አለብኝ ብዬ ነው የወሰንኩት። ያላወቅኩት የተማርኩት ስምንት ትምህርት ሆኖ በአንዱ ትምህርት ገዋን የሚያስለብሰኝን ነጥብ ሳላመጣ ገዋን በመልበስ ክፍተት እንዳለ ስለማውቀው የማትሪክም አምስት ተፈትኜ አራቱን ተገቢው መልስ ተገቢውን ውጤት አምጥቼ በአንዱ ምንም ያላመጣሁ በመሆኔ ተገቢውን እውቀት አግኝቻለሁ። በዛ ሙያ ላይ በዛ ሰዓት ተሰልፌ የድካምን ዋጋ አግኝቻለሁ ብዬ አላመንኩም። አሁንም እንደዛም ሆኜ እንደዚሁ ውስጤ ያልተሟላ ነገር ይዞ እንደሚንቀሳቀስ አውቃለሁ። ያልተሟላ ሁሉንም ሰብስቦ ጠቅልሎ የያዙት ልጆች ደግሞ ሰዎች ወደሚቀጥለው የመማር ተግባር ላይ ሲደርስ የሚቀረው አለ፣ ክፍተት አለ። ያን ክፍተት ማሟላት የሚችልበትን ጥበብ ጠቅልሎ ሳይዝ እዛ ደረጃ ላይ ሳይደርስ መኮሰፍ፣ መዝናናት፣ ድጋፍ ከዜሮ በታች የሆነው ወደ ዜሮ ለቀረበው ድጋፍ መስጠት ሰነፍ ያደርገዋል። ዛሬ ያየውን ነገ ማየት ስለማይችል በድጋፍም ሊሰጥ የሚችል ነገር ሊሆን ይችላል። ስራ ቢባል መስራት አይችልም። አስመስሌ አድርገው ብል አስመስሎ ማቅረብ ማድረጉ ላይ ይከብደዋል። የነበረውን ነው ያስቀመጠው። አሁን የነበረውን አስመስሌ ሌላውን ተመሳሳይ አቅርብ ቢባል የለም።
በዓለም ላይ ህንፃ ዲዛይነሮች እጅግ በጣም እየሰፉና እየተቀያየሩ የተለያየ ዲዛይኑ በሚወጣበት ጊዜ ሌላውን ዲዛይን ያጠናው የሚያውቀው ያን ዲዛይን ለማወቅ እንደገና መማር አለበት። እንደዛ አይነት ሁኔታ ነው። ከመሰረቱ እየደገፍን የሳናውቀው ራሳችን ሳናውቀው ስንደግፍ የሚያውቀውን ደግሞ እያንሻፈፍን ወደ ብቃት ደረጃው እየጨመረ እንዳይሄድ እናደርገዋለን። የማያውቀውን የምንደግፍ ከሆነ፣ ሳናውቀው አወቀ የምለውን የምንደግፍ ከሆነ የሚያውቀው እንዲጠፋበት እየገፋፋን ነው ያለ ነው ማለት ነው። ስራ ይጠይቃል። አዎ አሁን እውነት ነው። ይሄንን በዚህ መልክ በማምጣት እኔ የማውቀውን ያክል ይሄ ትክክል ነው ብዬ መወሰን የማልችለው ሰው መደገፍ አልችልም። መደገፍ አልችልም። ለዓለም ግራ ድንግርግር ፑቲን ያደረገው 12 አዋቂዎችን ሰብስቦ በዓለም በአገሪቱ ውስጥ አሉ የተባሉትን በሙሉ ሰብስቦ አማካይ መካከል ላይ ተቀምጦ እነሱ የሚሉትን ነው የሚያደርገው። እነሱ አድርግ ያለውን ያደርጋል። ከእነሱ ጋር ተማክሮ ይፈጽማል። ዓለም ሁሉ ድንግርግሩን ወጣ። ብቻውን አይደለም። ዓለም ሁሉ የሚይዘውን የሚጨብጠውን አጣ። ብቻውን ሲወስኑ የነበሩ፣ ብቻውን ሲያደርጉ ለነበሩ የተባበሩ መንግስታት ሁሉ ቢሰበሰቡ ሊያውቁት አልቻሉም። አውሮፓ ህብረት በሙሉ ቢሰበሰብ ሊደርሱበት አልቻሉም። ክፍተት ያለው ካባ የለበሰው ጋዋን የለበሰው ሁሉ ተሰብስቦ የሚያማክረው ምክር ሊያዋጣው የማይችል ሆነ። ጋዋን ለብሶ ባዶ ጭንቅላት ይዞ እንደ ያው አንድ ትምህርት በአንድ ዘርፍ ላይ ማስረጃ ይዣለሁ ብሎ መኮሰፍ፣ ከታች ያሉ ከዜሮ በታች ያሉ የሚደግፉትን ይዞ መጮህ፣ ከዜሮ በታች። ጠቅላይ ሚኒስትር መለስ ኢትዮጵያ በምግብ እህል ራሷን ችላለች፣ ውጭ ኤክስፖርት እያደረገች ነው ብሎ ሪፖርት አቅርቦ ጋዜጠኞች፣ ጆርናሊስቶች ሲያጣድፉት፣ እንዴ እኔ እኮ ከዜሮ በላይ አይደለም እድገቱን ያልኩት፣ ከዜሮ በታች ነው። ወደ ላይ እየመጣን ወደ ዜሮ እየመጣን ነው። ወደ ዜሮ ለመድረስ ዜሮ ጋር ቀርበን ከዜሮ ወደ ላይ ወደ አንድ ለማለፍ ጥረት እያደረግን ነው ገና። ስለዚህ እድገቴ ከዜሮ በታች ከታች ከነበርንበት ወደ ላይ ወደ ዜሮ ለመድረስ እየቀረብን ነው ማለት ነው እንጂ ብሎ የሂሳብ ቋንቋ ተናግሮ ነው ያመለጠው። የሂሳብ ቋንቋ ተናግሮ ነው ያመለጠው ከጆርናሊስቶች ከጋዜጠኞች። እና እንደዛ አይነት ጥበብ በሌለ ሁኔታ ላይ ከዜሮ በታች ሆነህ የምትደግፈው ወደ ዜሮ የቀረበውን ሰው እንዳይሄድ ማድረግ ይሆናል። እንደ ነው ፍላጎቴን ለማሟላት ጨርቅ በጋዋን በመልበስ ረካሁ ብዬ እንደወሰንኩት ይህንን ነው በእኔ አስመስዬ ነው የምናገረው። ሌሎች ካለመልበስ የተነሳ ቅናት ነው ብለህ እንዳትወስድ። ካለመልበስ የተነሳ ቅናት ነው ብለህ እንዳትወስድ። ደግሞ በአግባቡ የለበሱ ለሀገሪቱ ፍሬ ሲያፍሩ የምናያቸው አሉ። ከነሱ የሚወጣው ፍሬ ከዜሮ በታች ያለውን እየደገፈ መኖሩን እናያለን። አሉ፣ እጅግ በጣም በርካታዎች አሉ። በሙያ የተካኑ፣ በእውቀት የተካኑ፣ አስመስሎ መስራት ያንን የተማሩትን አይደለም ሌላው መፍጠር የሚችሉ አሉ። እንደዛም ሆኖ እነሱ ጋር ይህ ከዜሮ በታች ያለው ድጋፍ ተሰግስጎ ችግር እየፈጠረ መኖሩ ይታያል። እንደኔ አይነቱ እውቀት እንዴት በዘር ይሆናል? እኔ እኮ የርቀት ትምህርት 500 ኪሎ ሜትር ሄጄ ተፈትኜ እውቀት ለአንተ ይሄ ከዚህ ክፍል ወደዚህ ክፍል አልፈሃል ብሎ የሚያሰኝ መረጃ ለመስጠት አስቸጋሪ ስለሆነ ደግሜ አጥና ነው የተባልኩት። አመት ሁሉ ለፍቼ ገንዘብ ከፍዬ ያ ትምህርት ቤት አሁንም አለ። የርቀት ትምህርት ቤት አሁንም አለ። የተፈተንኩበት ትምህርት ቤት አለ። አሁንም እዚህ መጥቼ የ2 ዓመት በ12 ወር፣ የ20 ወርን በ12 ወር ወገቤ ጎብጬ አጥንቼ ያጣሁት ትምህርት አለ። እዛም ላይ ገዋን የለበስኩት አለ፣ ክፍተት አለ። ሰው ልጅ ፍጹም የለም። የሰው ፍጹም የለም። የሰውም ደግሞ በሁሉም እውቀት ሁሉንም ጠቅልሎ የሚያውቅ የለም። አንዱ የማያውቀውን ሌላው ያውቃል። አንዱ የማያውቀውን ሌላው ያውቃል። ሌላው የሚያውቀውን ደግሞ ሌላው አያውቅም። በመሰረቱ በሙያው የተሰለፈ ማንም የለም በሀገራችን ዛሬ። ምናልባት በሚሊተሩም ውስጥ በዘረኝነት የተሾሙት ሊኖሩ ይችላሉ። በትምህርት ሚኒስቴር ውስጥ፣ በከፍተኛ ተቋማትም ውስጥ ያለ እውቀታቸውና ያለ ሙያቸው ቦታውን የሸፈኑ ሊኖሩ ይችላሉ። እኔ አንድ 1969 70 ላይ አሜሪካን አገር ሄዶም የማያውቅ ሰው አሜሪካንን እዚህ ሆኖ አውቆ ዲግሪ እጅግ በጣም ከፍተኛ ውድ በነበረ ሰዓት ኢትዮጵያ ላይ ዲግሪ ያላቸውን ሰዎች ለመቅጠር በየመስሪያ ቤቱ ከፍተኛ ፍላጎት በሰፍቶ በነበረ ሰዓት ከአሜሪካ አንድ ከፍተኛ ዩኒቨርሲቲ ወይም ተቋም ዲግሪ ገዝቶ አምጥቶ እሱ ሳይሄድ ተልኮ ገንዘቡ ዲግሪው መጥቶ በመስሪያ ቤት ያን ዲግሪ አስገብቶ እስከ 1973 ዓመተ ምህረት ድረስ በዛ ደሞዝ ተቀጥሮ፣ ከፍተኛ ደሞዝ ተቀጥሮ እየበላ ሳለ የትምህርት ማስረጃ ጥራት ምርምር በሚጀመርበት ጊዜ ተነቅቶ ያ ሰው ከነበረበት ኃላፊነት ተነስቶ ወዳልነበረ ቦታ መሄዱን አስታውሳለሁ። ስሙን ብነግራችሁ የሰው ስም ዝም ብሎ በከንቱ መጥራት ጥሩ አይደለም። አሁን ዶክተር ሊሆን ይችላል ወይም ተምሮ የመማር እንደኔ እድሜው የሄደ ስለሆነ ወደዛም ወደፊት የመግፋት ሁኔታም የለውም። እንግዲህ በዛ በወጣበት ወጥቶ ወይ ነጋዴ ሊሆን ይችላል። ነጋዴ ነው ሙያ የማያስፈልገው፣ እውቀት የማያስፈልገው ወይም ለዛም ጥናት የማያስፈልገው። የጥናት ያለው ንግድም አለ፣ ጥናት የሌለ ንግድም አለ። ሽንኩርት ነጋዴ ጥናት አያስፈልገውም። የሚረክስና የሚወደድ ቦታ ላይ ሄዶ ገዝቶ፣ የሚረክስ ቦታ ላይ ሄዶ ገዝቶ የሚወደድ ቦታ ላይ ጨምሮ መሸጥ ብቻ ነው። ሌላ ነገር የለውም። Calculation የለውም። መዝናኛ ነው ይሄን ለእናንተ የማቀርበው። ደህና ዋሉ።